ሁለት ወጣቶች ናቸው፣ ስፔናውያን ናቸው። ስዕል ይገዛሉ። ይህ ስዕል በጣም የሚፈለግ ውድ ስዕል ነው። ፍራንሲስኮ ደሆያ የተባለ ስፔናዊ ሰዓሊ የሳለው ነው እና እነሱ በደላላ በደላላ ይህንን ስዕል ያገኛሉ። በጣም ብዙ ዋጋ ስለሚያወጣ እንገዛዋለን ብለው 20 ሺህ ዩሮ ቅድሚያ ክፍያ ከፈሉ። ከዛ በኋላ ስዕሉን ተረከቡ። ቀሪውን ደግሞ ሊከፍሉ ነው ሀሳባቸው። ይሄ ስዕል በመቶ ሺዎች የሚያወጣ ነው። ምናልባት ሚሊዮንም ሊያወጣ ይችላል። ከዛ ገዙት። ከዛ ወደ የሚያጣሩ ባለሙያዎች ጋር ሰርቲፊኬት ለማግኘት፣ ሰርቲፊኬት አልነበረውም። Risk ኡን ወስደው ነው እነሱ የገዙት እና ሲታይ ይሄ የሆያ ስዕል አይደለም፣ ተጭበርብራችኋል ይላቸዋል። እንደው ሌላው ይቅርና original ኡ ስዕል ላይ የሚታይ ሜዳሊያ አለ፣ ሰውየው ደረት ላይ የሚታይ፣ ይሄ የለውም። እንግዲህ የውሸትም ሲሰራ ረስቶታል። እንግዲህ የውሸት የሰራው ሰውዬ እና ተበልታችኋል፣ ተጭበርብራችኋል ይላቸዋል። በጣም ያዝናሉ። ግን አዝነው ቁጭ አላሉም። እኛ እንደተበላ ነው ሌላውንም እንዲሁ በልተን ጉድ ካላደረግን ይሉና ገዢ ማፈላለግ ይጀምራሉ። ገዢ እያፈላለጉ በደላላ በደላላ ያገኛሉ እና ገዢዎቹ ደግሞ በጣም ትልቅ ስለሆነ፣ በጣም ውድ ስለሆነ በቃ ለመግዛት ይስማማሉ። 1.5 ሚሊዮን ዩሮ ነው ለመሸጥ የተስማሙት። ከዛ የመጀመሪያ ክፍያ ይነጋገራሉ። የተቀረውን ደግሞ ከተወሰነ ጊዜ በኋላ ሊከፍሏቸው ይስማማሉ። በኋላ አይ አጠቃላይ ያው ይከፈለን ወደሚል ደግሞ ይሄዳሉ። ተጠራጥረዋል እነሱም እንዳይነቃባቸው ማለት ነው። ከዛ ለደላላውም ይህንን ገዢ ላመጣው ደላላ ኮሚሽን 300 ሺህ ዩሮ ያስፈልግ ነበር። ስለዚህ 300 ሺህ ዩሮ አልነበራቸውም። ከጓደኛቸው ያው ነገ 1.5 ሚሊዮን ስለምንዘጋ 300 ሺህ አበድረን ብለው ለደላላ ያንን ከፍለው ስዕሉን ሸጠው 1.5 ሚሊዮን ዩሮ ተቀብለው ስዕሉን ሸጡት። ያን fake የሆነ ስዕል ማለት ነው። ከዛ ያው በቃ አገር ሰላም ብለው ወደ ብራቸውን ይዘው ወደ ስዊዝ ነው የሄዱት፣ ወደ ጄኔቫ ነው የሄዱት ወደ ባንክ ለማስገባት። ባንክ ቤት ግን ሲሄዱ ደግሞ የገጠማቸው ያልታሰበ ነው። ብሩ fake ነው፣ የውሸት ነው፣ ፎቶኮፒ የተደረገ ገንዘብ ነው እንጂ እውነተኛ ገንዘብ አይደለም ተባሉ። ስለዚህ እነዚህ ሰዎች የከሰሩትን ብዛት አስበው፣ መጀመሪያ 20 ሺህ ከስሯል ስዕሉን ለመግዛት፣ 300 ሺህ ደግሞ ተበድረዋል።
ተበድረዋል።
በኋላ ፖሊስም የያዛቸው fake ገንዘብ ይዘው ስለተገኙ ማለት ነው። እነዛ ያጭበረበሩ ሰዎች ሊገኙ አልቻሉም። ፖሊስ እነሱን ነው እየፈለገ ያለው ማለት ነው።
Ethiopic.